እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱት በዚህ በተከበረ ወር ነው። ታዋቂ በሆነው ሰኞ ረቢዕ 12 ነው የተወለዱት። ታሪክ አያሳስበንም። በሌላ ዘገባ ረቢዕ 8 ነውም ተብሏል። ረቢዕ 2ም ነው ተብሏል። ይህ በታሪክ ዘጋቢዎች ዘንድ ተለያይተውበታል። ዋናው ነገር ነቢያችን ሰለላሁ ዐለይሂ ወሰለም ረቢዑል አወል ላይ መወለዳቸው ላይ ተስማምተውበታል። እንደዛውም ሰኞም ቀን መወለዳቸው ተስማምተውበታል። ሰኞ የተከበረ ቀን ነው። ሰኞ የተወለዱበት፣ በነቢይነት የተላኩበት፣ ወደ መዲና የተሰደዱበት፣ የሞቱበትም ቀን ነው። ወደ ታሪክ ከተመለከትን ረቢዕ በአረቦች ዘንድ ምንም አይነት ብልጫ የሌለው ወር ነበር። ሸህሩል ሙሐረም በላጭ ከሆኑት ወራቶችም አይደለም፣ የጾም ወርም አይደለም፣ የዒባዳም ወርም አይደለም፣ የረመዳን ወርም አይደለም፣ የሐጅም ወር አይደለም። ረመዳን የጾም ወር ነው። ረጀብን ብንመለከት የተከበረ ወር ነው። ዙልቅዒዳ ይመጣል፣ የተከበረ ወር ነው። ዙልሒጃ ይመጣል፣ የተከበረ ወር ነው። ሙሐረምም ይመጣል፣ የተከበረ ወር ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም በእነዚህ ወራቶች አልተወለዱም? በእነዚህ በታሪክ ከፍ ባሉ ወራቶች።